ሳልሰደብ ቀርቼ መስሏችሁ ነው? ላ ወላሂ ሁሌ እንደተሰደብኩ እኮ ነው። ግን አንድ ቀን እናንተ ኦርቶዶክሶች፣ እናንተ ፕሮቴስታንቶች ብዬ ተናግሬ አላውቅም። የመጨረሻ የተናገርኩት ኦርቶዶክስን ቢኖር ምን እንደሆነ ታውቃላችሁ? መቼም መስጊዱ ውስጥ ቄስ መጥቶ አያስተምርም፣ ቤተ ክርስቲያን ውስጥ ደግሞ ሼክ ሄዶ አያስተምርም። ተዉ፣ ሰው ጋር እየገባችሁ መጥፎ ንግግር የምትናገሩ ለነፍሳችሁ ስትሉ በጣም ነው ማከብራችሁ። ማከብራችሁ እናንተ እንድትወዱኝ እንድጠሉኝ አይደለም። አላሁ ተዓላ አክብሩ ስላለ ነው። እያንዳንዷን ነፍስ። ሃይማኖት ደግሞ ስስ ነው። አሁንም እያቀጣጠላችሁ ነው። ከ3 ሰዓት በፊት የተለቀቁ ቪዲዮዎች አሉ ከኦርቶዶክሶች ፎቶዬ እየተደረገ። I don't mind። እኔ የፈለጋችሁትን ብትሉኝ ስህተት እንደሌለኝ ስለማቅ ንግግሬ ውስጥ እምነቴን ነው የገለጽኩት። ዛሬም ነገም ከነጎዲያም እናንተ የምታመልኩባቸው የስዕል አማልክቶች በእኔ ዘንድ power የላቸው፣ መጥቀምም መጉዳትም አይችሉም። ይሄ ተውሂድ ነው። ይሄንን ነው እኮ እኔ የማምነው። እንዴ how you be surprised? እነዚህ እኮ ማወቅ ያለባችሁ ማለት ነው የና እንትን ንጽጽር የሚሰሩ ሰዎች እኮ ለእናንተ እያሉ እኮ ነው የሚናገሩት። እኔ እኮ አደብ ጠብቄ ዳዕዋ ስለማረግ እኮ ነው አደብ የጠበቅኩትኝ፣ ስለማከብራችሁ አደብ የጠበቅኩትኝ። እኔ ዘንድ power የለውም ማለት እንዴ፣ power አለው ብዬ እኮ ከተናገርኩ እኔ እኮ አሻረኩኝ። ይሄን እንኳን ጠንቅቀው የማያውቁ ሙስሊሞች እየደጋገመች ይሄን ቪዲዮ ትለቃለች የሚሉ አሉ። አዎ ገና እለቃለሁኝ። አሁንም እለቅ ነበረ፣ ግን እልህ ከሰው ጋር እሳት ውስጥ ይከታል። ኦርቶዶክሳውያኖች አላቆማችሁም ወገኖቼ፣ እናንተ አላቆማችሁ። እስካሁን የኔን ፎቶ እየለጠፋችሁ እየተናገራችሁ ነው። እኔ ያንን ማድረግ አቅቶኝ አይደለም። ያረጋችሁብኝን ሰዎች በሙሉ ፎቶአችሁን ለጥፌ መልስ መስጠት አቅቶኝ አይደለም። ለተናገረህ መልስ ስጥ እኮ ነው አይደለም። ግን ያ ምን እንደሚያመጣ ታውቃላችሁ? እሳት ያነዳል። እኛ ደግሞ አገራችን ላይ ያለብን ችግር ይመጣ ይበቃል። ሌላ ችግር መጨመር አልፈልግም። እናንተ ለችግሮች አሁን ለተፈጠረው አንዳንዶቻችሁ ያው ነገሩን ከፈት አድርጋችሁ ሙሉ ቪዲዮውን ሳታዳምጡ እኔም blame እያረጋችሁ ያላችሁ አላችሁ። It's okay። አንድ ሰው social media ላይ ሲኖር ሁሉም ሰው ልክ ነህ አይለውም። ሁሉም ሰው ተሳስተሃል አይለውም። ሁሉም የራሱ ሲነካበት ጓ ይላል። እስከ ዛሬ ግን በመልካም ስራ ላይ ስንጮህና ስንናገር መልካም ነገር ላይ ሆነ አንድ ቀን ኸይር ነገር አትናገሩ። የልጅቷን እያነሳችሁ የምትናገሩ አላችሁ። በጣም በሚያሳዝን ሁኔታ ያቺ ልጅ ኦርቶዶክስ ናት። እናንተ የእሷን mention እያደረጋችሁ በእኔ ላይ አሁን ቪዲዮ ትሰራላችሁ። እኔ እንኳን mention አላረኩትም። ለምን? ለአላህ ብዬ ነው ያረኩትኝ። ወገኔ ናት። ከነ መስቀሏ እኔ ሂጃብ አርጌ በረሳሁት ቋንቋ በሶስት በአራት ቋንቋ ድረሱ ኡኡ እያልኩ የጮህኩትኝ እናንተ እንድታመሰግኑኝ እኮ አይደለም። ጀዛኩም ላሁ ኸይር፣ ማመስገናችሁ ክበሩልኝ። ግን እኔ ግዴታ ስላለብኝ እኮ ነው። ሰው ነኝ እኮ እኔ። ሶላት መስገድ እስከሚያቅተኝ ልጅቷ እንደዛ ስትንቀጠቀጥ እጇ ዛሬ ላይ ግን እናንተ የሆነውን ሳይሆን ያልሆነውን። እኔ እኮ ላበስር አልመጣሁም። ያበሰርኩትም መጀመሪያ አብረን ስለ ጮህን ነው። ሁላችንም፣ እኔ ብቻዬን ነው እንደ የሰራሁት ነው። ሁላችንም ኢትዮጵያን በሙሉ እዛ ላይ ተባብሯል። ሙስሊም ክርስቲያን፣ ሁላችንም። ለምን ሁለቴ አታስቡ? እኔን ስትናገሩ ያን mention አታርጉ። ያን ያረኩት ለአላህ ብዬ ነው። ያን ያረኩት ሰወኛ ውስጤ ገብቶ ነው። የሀገሬ ሰው ናት፣ ኢትዮጵያዊ ናት፣ ደሜ ናት። የፈለገ ቢሆን እናንተ ግን የተምታታባችሁ አንዳንዶቻችሁ፣ ሁላችሁም አይደል፣ አንዳንዶቻችሁ የተምታታባችሁ ምን እንደሆነ ታውቃላችሁ? መከባበር እና ማመንን አንድ ልታረጉ የምትፈልጉ ሰዎች አላችሁ። ላ ወላሂ በጣም ትልቅ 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 ልዩነት አለን። አላህ አንድ ነው፣ አልወለደም አልተወለደም ማለት እና ሶስት ናቸው ማለት እንዴት አንድ ይሆናል? እንዴ! ማንም ማማለድ አይችልም አላህ ከፈቀደለት ውጪ ሱብሓነሁ ወተዓላ ማለትና ማርያም ታማልደኛለች፣ ገብርኤል ያማልደኛል፣ ሚካኤል ያማልደኛል ማለት ምን አገናኘው? ይሄን ልታውቁ ይገባል። እንዴ! ሃይማኖት ልዩነት አለን። አዎ፣ እየመረረንም ቢሆን ልንውጠው ይገባል። ትልቅ የሃይማኖት ልዩነት አለን። አገር አለን አንድ የሚያደርገን፣ ባህል አለን አንድ የሚያደርገን። ባህሌ እኮ ነው እኮ እኔ ቆንጥጦ የያዘኝ፣ አስተዳደጌ እኮ ነው ማንንም ሰው ክፉ እንዳልናገር የሚያደርገኝ። እንዴ እኔ ሂጃብ አድርጌ ቁርአንን እያስተማርኩ እናንተ የምትጠብቁት ኢየሱስ ያድናል ወይ ደግሞ እነዚህ አማልክቶች እናንተ ስዕል አማልክቶች የምታመልኩባቸው ያድናሉ ብዬ እንድጠብቅ ነበር እንድል ነበር እንደምትጠብቁት? ላ ወላሂ ይሄን እንዳትጠብቁ። እኔ ቤት ገብታችሁ ቁጭ ብላችሁ ማዳመጥ ትችላላችሁ። ቁርአንን ሐዲስን እኮ ነው እኛ የምንነጋገረው። ግን እኔ ሁሌ ስለማክበር ስለማወራ እናንተ የምታመልኩት አማልክቶች ኃይል አላቸው ምል መሰላችሁ። ይሄ ነው ችግር ያመጣው እንጂ ቀይ መስመር እንዳለ ብትረዱ ኖሮ ዛሬ ለተናገርኩት አትጮሁም ነበር። የምታከብሩኝ ኦርቶዶክሳውያኖች አላችሁ አውቃለሁ። የምትወዱኝ ወላሁ አለም መውደድ እንኳን ለምን ቁርአን ነግሮናል። አይወዷችሁም የነሱም መንገድ ካልተከተላችሁ። ሐቅ ከአላህዬ ሱብሓነሁ ወተዓላ በላይ የሚነግረኝ ማንም የለም። አከብራችኋለሁ። እንረዳዳለን፣ እንተጋገዛለን። አስተዳደጋችን ስለሆነ ሰርግ ሲሰረግ እኮ የሙስሊም ለብቻ የክርስቲያን ለብቻ ተደርጎ ነው ኢትዮጵያ ላይ። እኛ ቤት ሲሰረግ ለሙስሊም ለብቻ ላይ ሰደቃ ሲደረግ እንኳን እባካችሁን አሁንም የመጨረሻ ለሁሉም ሰው ማስተላለፍ የምፈልገው መልእክት በተለይ ቲክቶክ ተጠቃሚዎች የምትለቁትን ነገር ሶስቴ እዩት። እሳት እያነደዳችሁ ነው። እየሄዳችሁ ሙስሊምን የሚሳደቡትን ሰዎች ጀግና በርታ። ሙስሊም ተሰድቦ ቁጭ ብለን ምንተኛ ነው የሚመስላችሁ? እናንተ እንደማትተኙት እኛም አንተኛም እኮ። ተው እንጂ። You have to stop, we gotta stop this። ይሄንን ማቆም አለብን። እናንተ ዘንድ የሚለቀቁትንና live ላይ የሚወሩትን ወሬዎች እየተቆረጡ እየወጡ እኮ ነው። ተው። ሙስሊሞች እያሉ የሚናገሩ እኮ ሰዎች አሉ። ከአስተማሪዎቻችሁ አንድ ቀን ተናግረን እናውቃለን እንዴ? ተው። ሀቅ ስንት ቪዲዮ እየወጣ በአይናችሁ እናንተ የምታከብሯቸው የምትወዷቸው ሰዎች ሙስሊሞች እያሉ ሲናገሩ እኮ ዝም። የእናንተስ ከአሁን በፊት እንዲህ ተደርጎ እኛ ስንጮህ አልነበር እንዴ? እኛ ዳዕዋችን ላይ ስንናገር አልነበር እንዴ? ስንት ቪዲዮ ባለፈው ሙስሊሞች ከእናንተ ከኦርቶዶክሶች ሲሰልሙ አደባባይ ላይ መስቀል ሲቆርጡና ሲያቃጥሉ ወጥቼ አለ ቪዲዮ እኮ ውስጥ የተቀመጠ። ለምንድን ነው ይሄ የምታረጉት? ይሄን አላህ ከልክሏል ብዬ የተናገርኩበት። ተዉ ተዉ። እኔ እንድናገር ሆን ብላችሁ ቪዲዮ እየሰራችሁ እየለቀቃችሁ ነው። በጣም ብዙ ሰዎች። እኔ አደብ አለኝ። እንደፈለጋችሁ ብትሰሩ ልንገራችሁ፣ አላሁ ተዓላ ዘንድ የሚያስጠይቀኝን ንግግር ከአፌ አላወጣውም። መስቀል እንዲህ ምናምን የምታደርጉት ነገር እኔ ምንም አይመስለኝም። እሱ እኔ የምፈልገው መጀመሪያም ስሰራ እስከ ዛሬም ስናገር የነበረው የእናንተን ውዴታ ፈልጌ አይደለም። አልገባችሁም እናንተ። እህትና ወንድሞቼ ስድብ እንዲያቆሙ ነው ስለፈልፍ የነበረው። ለምን? ስለሚሳደቡ ስለማቅ። የእናንተም እኔ ቤት ይመጣሉ ይሰድቡኛል። ስጮህ የነበረው እህትና ወንድሞቼ ከኔ ጋር እኔና እነሱ ተያይዘን ጀነተል ፊርደውስል አዕላን እንድንገባ ስለምፈልግ፣ ለራሴ የማላረገውን ሰው ቤት ሄጄ ስለማልሳደብ እህትና ወንድሞቼ እንዲሰደቡ ስለማልፈልግ እንዲሳደቡ። ይሄ ነው ዳዕዋዬ ላይ እኔ ሁሌ የምናገረው። የሌላ ሃይማኖት ደግሞ ሰዎች ቁጭ ብለው ያዳምጣሉ ምን እንደምናገር። አሁንም ከኦርቶዶክሳውያኖች እውነቴን ነው ምላችሁ፣ ትልልቅ ቦታ ላይ ያላችሁ ሰዎች እሳትን እያነደዳችሁ እንደሆነ ወቁ። ኦርቶዶክሳውያኖችን ተነሱ እያላችሁ እንደሆነ ወቁ። በምትሰሩት ቪዲዮ ተነሱ፣ ተሳደቡ፣ ልክ ልካቸውን ንገሯቸው እያላችሁ እንደሆነ ወቁ። ያ ደግሞ ብዙ ክፍያን ያስከፍላል። ብዙ ክፍያን፣ ብዙ ክፍያን ያስከፍላል። ይሄ ኢትዮጵያ አገራችን ብዙ ችግር አለባት። ብዙ ችግር አለባት። የኔና የእናንተ ሳናቀው እዚህ ጋር የምንለቀው መርዝ ህዝብን ያጫርሳል ሀገር ላይ። ለነፍሳችሁ ስትሉ፣ ለነፍሳችሁ ስትሉ ከቁርአንና ከሀዲስ ብነግራችሁ እዚህ ጋር ስለማትረዱኝ የሌላ ሃይማኖት ተከታዮች ለነፍሳችሁ ስትሉ አሁንም ነገርን የሚበርድበትን የምታወሩ ሰዎች አላችሁ። እጅግ በጣም መልካም ኦርቶዶክሶች መልካም ቤታችሁ ገብቼ አይቻችኋለሁ። መርዝን ደግሞ የፎቶዬን እያደረጋችሁ አድርጉኝ። እኔ እናንተ ስላረጋችሁኝ ወይ ደግሞ አንድ ሰው ተሳደበ ብዬ እንዲህ እያጨበጨባችሁ የምትለቁ እናንተ አይደላችሁም የኔ level የምትነግሩኝ፣ ማንም አይደለም። በመደነቅም አይደለም የኔ level፣ በመሰደብም አይደለም የኔ level። Level ኤን አላህ ብቻ ነው የሚያውቀው። እሱ ዘንድ ሱብሓነሁ ወተዓላ ዘንድ ብቻ የኔ ጌታ እሱን ነው የምፈራው፣ እኔ የምጠይቀው እሱን ነው። ሰውማ ቢሆንማ ሰው ዛሬ ይዘረጥጣል፣ ነገ ይክባል። የምናውቃቸው እዚሁ social media ላይ የነበሩ ስንት ጉድ ሲያደርጉ የነበሩ ዛሬ ይከበራሉ፣ ነገ ይሰደባሉ። They forget። ይሄ social media ነው። አሁንም አላምጣችሁ ቪዲዮዬን ደግማችሁ ደጋግማችሁ እዩ ከመሳደባችሁ በፊት፣ እየወጣችሁ ከመናገራችሁ በፊት። በተለይ የሻሃዳ እህት ወንድሞቼ ሰው ቤት የማይመለከታችሁ ቤት እየሄዳችሁ comment አትጻፉ፣ comment አትጻፉ። የማይመለከታችሁ ቤት ብዙ ክፍያን ያስከፍላል። የሻሃዳ እህት ወንድሞቼ ደግሞ ሽርክንና ተውሂድን ለይታችሁ ወቁ። ከአላህ ውጭ ያሉት አማልክቶች ለነሱ አዎ ያመልኩባቸዋል፣ ያድነናል ብለዋል። ለነሱ፣ ለእኛ አይደለም። ይህንን ጠንቅቃችሁ ወቁ። እኔም የተናገርኩት ለእኔ ነው ያልኩት። ይህንን እወቁ። ጀዛኩሙላሁ ኸይር። ወደ ዳዕዋ ይገባለሁ።